ጤና ይስጥልን ውድ የፕሮግራማችን ተከታታዮች እንደምን አላችሁ? ይሄ ጃን ተከል ሚዲያ ነው። በዛሬው ፕሮግራማችን አንዲት አጠር ያለች ከእንግዳ ጋር ያደረግናት ቃለ መጠይቅ አለች። እሷን ትከታተሉን ዘንድ በአክብሮት እንጋብዛለን።
አሎ።
Hello፣ ሰላም ነው?
እግዚአብሔር ይመስገን።
እንዴት ናችሁ? ሁሉ ሰላም?
ደህና፣ እግዚአብሔር ይመስገን።
ምን አዲስ ነገር አለ ዛሬ ውሎ?
እንዲያው ዛሬ ሁሉ አዲስ ነገር የሰማሁት የለኝም ብዙ።
የሽማግሌዎችስ ጉዳይ እንዴት ሆነ? ምን ደረሰ?
ስብሰባ ሁነው ገና ናቸው። ያው አሁንም ትናንትም ስብሰባ ዛሬም ስብሰባ ናቸው ነው የሚሉት።
የት ነው የስብሰባው ቦታ? በምን ምክንያት ነው የተሰበሰቡት አሉ?
በዚህ ጉዳይ ነው ስብሰባው።
ስብሰባው የት ነው ቦታው?
ክልል ላይ ነው።
ምናልባት በ12 እንደሄዱ ነበር ተነግሮን የነበረው። እስካሁን ድረስ ስብሰባ ላይ ናቸው ማለት ነው።
አዎ።
እና ጉዳዩ እንዲያው ምናልባት መረጃው አንተ ቅርበቱ አለህና እንዲያው ተስፋ ሰጪ ነው ምናምን የሚል ነገር ሰምተሃል ወይስ እንዲያው ምንም የታወቀ ነገር የለም?
አይ እንደው ተስፋ ሰጪ ነው የሚሉ እሳቸውማ እንደዛ ነው የሚሉ፣ እንጃ እኔ ግን።
ከማህበረሰቡ ዘንድስ የተወከለ አለ ይሄዳል?
ኧረ የሄደ የለም፣ እሳቸው ናቸው እስካሁን ያሉ። ግን ያው ነገሮቹን ያው የኃላፊዎች በሙሉ ተጠርተው መስሎኛል ክልል ላይ ስብሰባ ያለ። ስለዚህ ያ እንዳለቀ ያው በየአካባቢው ጥሪ ሊኖር ይችል ይሆናል የሚል ግምት አለ።
ጥሩ። ምናልባት አሁን ይህን ስራ እየሰሩ ያሉት የማህበረ ስላሴ አባት ናቸው። ግን ደግሞ በተጓዳኝ ስምሪቱ በጣም ቀጥሏል።
አዎ።
ከሐምሌ 12 ወዲህ በጣም በከፍተኛ ሁኔታ በየገጠሩ ወይም በአርሶ አደሩን እያዘመቱት ነው ያሉትና ምንድን ነው ተልእኮ ብለህ ታስባለህ?
እንግዲህ ያው ተልእኮማ ምን ሳይታሰብ የተፈታ ዞሮ ዞሮ ያው ምንጊዜም ብሔሩ የፈለገው እንዳያገኝ ያው ተሳዶ የሄደው ማለት በ69ኙ እንዲካተት መሰለኝ ያው እቅዳቸው መስሎኛል። ያው ዞሮ ዞሮ ወጥቶ ያለው ኮሚቴው 72 መካተት አለበት ሶስቱ ቀበሌ ወስኖ ያደሩ በሚለው ይመስለኛል። ግን እነሱ ደግሞ አይደለም ሶስቷ ቀበሌ ቀርቶ 69ኙ መቋረጥ አለበት ነበር እቅዳቸው። ግን አሁን 69ኙ መፈጸም አለበት ለማስባል መሰለኝ ይሄ ሁሉ ዘመቻ።
የፌዴሬሽን ምክር ቤት ሰሞኑን አጠቃላይ የማንነት ጉዳይ የግጭት መንስኤ ወይም ምክንያት መሆን የለበትም፣ ይሄ ጉዳይ ማለቅ አለበት የሚል ውሳኔ እንደወሰነ መረጃዎች ያመላክታሉ። ይህን መሰረት አድርጎ እንግዲህ በሰላም ይፈታል ተብሎ ይጠበቅ ነበርና ግን በዛ አካባቢ የተለየ ስምሪት ነው እየተወሰደ ያለው። የፌዴሬሽን ምክር ቤት አፈ ጉባኤ በኃላፊነት የሚመራው ክልል ነው ይህን ችግር እየፈጠረ ያለውና እንደው ማህበረሰቡ ይህን ጉዳይ ወደ ላይ ለማሰማት ያደረገው ጥረት የለም?
አይ ያው ያደረገው ጥረት ይህን ያለው ተብሎ እውቅና የለኝም። ብቻ ግን ዞሮ ዞሮ ያው እቅዶቹ እንደዛ ነው። ምክንያቱም እዛ ያው ፌዴሬሽን ምክር ቤት እንደሚያደርገው ይረዱ መሰለኝ። አሁን ወስኖ አድሯል ህዝቡ ይሄው ብሎ ለማለት ያው በግዳጅ በማስጨነቅና በማስገደድ አሳምኖ ለማሰራት መሰለኝ እቅዳቸው። ግን ህዝቡ ደግሞ ያለበት ምክንያት ወደደም ጠላም ሰላሙ ይቅደም እንጂ እኛ በዚህ ሰዓት እንግዲህ የፌዴሬሽን ምክር ቤት ተሰጠይት ካልሰጠ አሁን ማንነት አይደለም የፈለግነ ሰላም ነው የፈለግነ የሚል ነው ምላሽ የሰጠው እንጂ ዞሮ ዞሮ ይደክማሉ እንጂ አሁንም በቃ በ69 ይቋቋማል ብዬ እቅድም የለኝም ግምትም የለኝም። ህብረተሰቡም አያደርገውም።
ትናንት አንድ የወጣ መረጃ አለ በፌስቡክ ላይ የሆነ ቤትን ሲያቃጥሉና እየነቀሉ ቆርቆሮውን ሲወስዱት ያሳያልኝ የወጣው ፎቶን ወይም ምስልና ምን ማለት ነው? ምናልባት አሁን አንድ ሰው ኮሚቴም ተሆነ የሚፈለግ ሰው ተሆነ በውስጡ ልጆቹ አሉ፣ ባለቤቱ ትኖራለች፣ ንጹሐኖች ናቸው። እነዚህ ሰዎች ደግሞ ቤት አልባ መሆን የለባቸው። ምናልባት የሚፈለገው አካል ታለለ እሱን አሳዶ መያዝ አስፈላጊ ሊሆን ይችላል እንጂ ንጹሐንን መኖሪያ አልባ ማድረግ በዚህ ክረምት ትንሽ የሚከብድ ይመስለናል። ተልእኮ እንዲያው ምንድን ነው? ህዝቡ ለምን ይሄን አይሟገትም? ወይም ለምን አይልም? ለምንድን ነው ማይለው? ለምንድን ነው?
አይ ምክንያቱም በአማራ ክልል በተለይ በቅማንት ብሔረሰብ እኮ ሰብአዊ መብት የለም። አሁን በድሮው ስርዓት ከደርግ የበለጠ እንዲያውም ደርግ ዲሞክራሲ ነበረው። አሁን እኮ መብቱ ተነስቶ ዲሞክራሲው ተነስቶበት በጭቆና ያለ ቀድሞ ባሪያዎች ሲሸጡት የነበሩት ለመሸጥ ትንሽ ያው የቀረው ያህል የለም እኮ፣ ያው ዞሮ ዞሮ ተድሮ ነዋ ይሄን ያልና እንጂ እንግዲህ አሁን ቤት እንዴት የመጠለያ ነው። አሁንም እንግዲህ ንጹሐን ገና ታዳጊ የሆኑ ልጆች ይኖራሉ። እነዛ ልጆች ተምን ይጠለላሉ ሳይባል ሳይታሰብ ቤት ተተነሳና ተፈረሰ። ያው ዞሮ ዞሮ ለዚህ ብሔር ያለው እንትንነት ያው በቃ አሳንሶ ማየት በቃ ምክንያቱም ህብረተሰቡ ምንም ዜሮ።
ውድ የፕሮግራማችን ተከታታዮች፣ ስልክ በመቋረጥ ከእንግዳችን ጋር የነበረን ፕሮግራም በዚህ ይጠናቀቃል። ምናልባት በሌላ ጊዜ ሰፋ አድርገን የምናቀርብ ይሆናል። እንግዲህ ማህበረሰቡ እንደዚህ ነው እያለ ያለው፣ እውነታውንም እየገለጸ ያለው በዚህ ሁኔታ ነው። እነሱ ደግሞ ተጠናክረው ህዝቡን አፍነው ለማስቀረት ስምሪት እያደረጉ ያሉበት አጋጣሚ ነው ያለው። ያም ይበል ይህ የህዝብ የሚያውቀው ነገር አለ። አሁን ያነጋገርኩት አርሶ አደር ነው። አርሶ አደሩ ይህን ያህል በጥልቀት ሁኔታውን ተረድቶ አሁን እንደዚህ እያደረጉ ያሉት እንደዚህ ነው እንደዚህ ነው እያለ የራሱን ሀተታ የሚሰጥበት ሁኔታ ነው ያለውና ይህን ምናልባት በዚህ መልኩ ሰላም እናመጣለን ማለት አስተዛዛቢ ነው። ከዚህ በተጨማሪ ደግሞ አንድ ሌላ የወልቃይት ጉዳይን በተመለከተ አቶ ጌታቸው ረዳ ከትግራይ ቲቪ ጋር ዛሬ የነበራቸውን ቃለ መጠይቅ አዳምጫለሁ። በቃለ መጠይቁ የተነሳው ነገር ምንድን ነው? የፌዴሬሽን ምክር ቤት የወልቃይትን ጉዳይ በህገ መንግስቱ እፈታለሁ ብሏልና በዚህ አግባብ የእናንተ አቋም ምንድን ነው የሚል ጥያቄ ቀርቦላቸው ነበር። በዚህ ጉዳይ አቶ ጌታቸው ረዳ የሰጡት መልስ ምንድን ነው? ምናልባት ህገ መንግስት ከተባለ ህጉ የሚጠየቀው ማን ነው፣ የሚጠይቀው ማን ነው የሚለውንም ያካታልና ከዚህ አንጻር ይሄንን ማየት የቻሉ አይመስለኝም። ለማንኛውም ይሄ ለእኛ ፌዝ ነው፣ ሳቅ ነው ብሏል፣ ቀልድ ነው ብሏል። ግን ቀልዱ ደም የፈሰሰበት ስለሆነ የማያስቅ ቀልድ ነው። ይህን በዚህ በቀላሉ የምንመለከተውና ወይም የምንቀበለው አይደለም ብለዋል። የሰላም ጉዳይ ድርድር ተጀምሯል። ግን ይሄ የሰላም ጉዳይ ለይስሙላ መሆኑን የሚያመላክት ወሬ ነው እየተወራ ያለው። አሁን እኛ ምናልባት ሰላሙ በቋሚነት ሊመጣ ይችላል ብለን ጥረት እያደረግን ነበር። ግን ደግሞ አሁን የፌዴሬሽን ምክር ቤት በዚህ ጉዳይ እንደዚህ ወስናለሁ ብሎ ከተነሳ፣ የራሱ የትግራይ ህዝብ ተወካይ በሌለበት እኛ እንደዚህ እናጸድቀዋለን ብለው ከተነሱ ይሄ ቋሚ ጠላትነትን እንጂ ቋሚ ሰላምን ሊፈጥር አይችልም እና ይህን በዚህ አግባብ በቀላሉ የምናየው ነገር አይደለም ብለዋል። ከዛ በተረፈ ከአሁን በፊት ከአንድ ከቢቢሲ ጋር በነበረው ቃለ መጠይቅ የወልቃይትን ጉዳይ ለጥያቄ የምናገባው ጉዳይ አይደለም ብለው ነበር። እንዲሁም ደግሞ የህገ መንግስት ማለት ይሄ የህዝበ ውሳኔያችንን ጉዳይ ጠረጴዛ ላይ የምናስቀምጠው ጉዳይ አይደለም፣ ብዙ መስዋዕት የከፈልንበት ጉዳይ ነው። የትግራይ ህዝብ ራሱን በራሱ የሚወስንበትን እድል ለማንም አሳልፈን አንሰጥም የሚል ቃለ መጠይቅ ሲሰጡ ተመልክተናል። በአጠቃላይ በሀገራችን ይሄ ይሆናል ይሄ ይሆናል ብሎ መናገር የሚቻልበት ሁኔታ የለም። ባሰብነው ሳይሆን ባላሰብነው መንገድ ነው የሀገራችን ፖለቲካ እየተሾረ ያለውና ከዚህ አንጻር ይሄን የታዘብነው ጉዳይ ነው። በአጠቃላይ እንግዲህ በሽምግልና የሀገር ጉዳይ ይፈታል ከተባለ ጉዳዩን በሽምግልና ሰከን ብሎ ማየት አስፈላጊ ቢሆንም ግን በሽምግልና ለማየት ሳይሆን እነሱ በፈለጉት አቋራጭ መንገድ ሽምግልናም ከተቋቋመ እነሱ በሚፈልጉት የመንግስት ኃይል በሚፈልገው መልኩ እንዲቋጭ የሚደረግ ነገር አለ። ይሄ ደግሞ ቋሚ ሰላምን ሊያመጣ አይችልም። ሰከን ብሎ ማየቱ መልካም ነበር እንላለን። የዛሬው ፕሮግራማችን በዚህ ይጠናቀቃል። በሚቀጥለው በሌላ ፕሮግራም እስከምንገናኝ በደህና ቆዩ እንሰናበታለን።